በላሽ ነገር የለኝ።
ሙስሊሞች ስለ እምነታቸው ይበልጡኑ እንዲያውቁ በእምነቱ ግዙፍ ቦታ የሚሰጣቸውን ነቢዩ መሐመድን ከነሙሉ ስብዕናቸው እንዲገነዘቡ አንዳች መንፈሳዊ ትስስር እንዲፈጥሩም እንዳገዙ ይነገራል። የመንዙማና የነሺዳ ስራዎች
በተለያየ የዜማና የስነ ግጥም ስልት ሲሰራ ኖሯል ማለት ነው። የሚያተኩረው በዋናነት እሳቸውን ልቅናቸውን፣ ስብዕናቸውን በማወደስ ላይ ነው።
መድሖቻቸው ላይ፣ ውዳሴዎቻቸው ላይ እሳቸው ሲወደሱ ብዙ ጊዜ ገጽታቸው ላይ ያተኩራል፣ ውበታቸው ላይ፣ ቁንጅናቸው ላይ ያተኩራል። ከዛ ደግሞ ስብዕናቸውም ላይ ያተኩራል።
እነዚህ የመንፈሳዊና የጥበብ ስራዎች በየአካባቢው ለዛና ዜማ ተለውሰው ጥልቅ ስሜትን ባዘሉ ግጥሞች ተሰርተው ወደ ምዕመኑ ሲደርሱ ምሁራኑ እንደሚሉት ምግባርንና እውቀትን በመግራት ጉልበታቸው ከፍ ያለ ነው። በእነኚሁ ስራዎች ውስጥ ልዩ ተብለው የሚነሱ አገላለጾችም ተካተዋል። ነቢዩ መሐመድን ለማወደስ
የሸህ መሐመድ አወል ሀምዛ አንድ መንዙማ ላይ የሰማሁት አንድ ስንኝ አለና ሁሉም ሙስሊም ከነፍሱ በላይ ሊያከብራቸው ሊያልቃቸው የሚገቡ ሰው ናቸው፣ ነብይ ናቸው፣ መልእክተኛ ናቸው። ይህንን ለማሳየት ከባህሪያቸው እንደ ሰው ሆነው ከሰው ከፍ ባለ ፍጹም ባህሪያቸው በመደነቅ ሰው ከመሆኑ ጋር አይደለም እንደ ሰው ሰው ነው፣ ግን እንደ ሰው አይደለም፣ ደግ መፍጠሩን አላህ በእርሱ ጨረሰው ይላሉ እና ይሄ በጣም ከሚገርሙ አገላለጾች መሀል ነው።
በዘመናዊ መልኩም የሚሰሩት ይሁን የቀደሙቱ የሁሉም ግብ አንድ ነው። የሚያጠነጥነውም የነቢዩ መሐመድ ሕይወት ስብዕናና አርአያነታቸው ላይ ነው። በዚህ ውስጥ ዘመን ተሻጋሪ ሆነውም የሚነሱ ስራዎች አሉ።
ከይፈ ተርቃ ሩቅየከ ልአንቢያኡ ወይም ሙሐመድን ወአሊሂ ወሰህቢል ኩረማ እየተባለ የሚባለው እነዚህ ዘመን ተሻጋሪ ስራዎች ናቸው። ሁሉም የትኛውም ሀገር በራሱ ቃና በራሱ ለዛ ይላቸዋል። ወደ ሱዳኑ ስንሄድ በለዛቸው ይሉታል። ወደ ሞሮኮ፣ ወደ ግብጽ ስንሄድ በራሳቸው ለዛ ይሉታል። ወደኛ ሀበሻ ሲመጣ በየሀሪሞች በራሳቸው ለዛ ይሉታል።
ግመሉ መጣና አሕመድን ቢያየወት ተንበረከከና ጫማውን ሳመወት አለቅጥ ደስ አለው ዘመረ ፎከረ አን እንደ በኒ አደም ባፉ ተናገረ። እስቲ እንደኔ ማነው አላህ ያነገሰው ወገቤን ሙስጠፋ በእጁ የዳበሰው?
ፊዳከን ማንሳት እንችላለን። ፊዳከ ብዙዎች ለመልእክተኛው ዓለይሂ ሰላቱ ወሰላም ያላቸውን ለሳቸው ስብዕና ለሳቸው ግርማ ያላቸውን ጠበቃነት የሚያሳዩበት እሱን የሚያንጸባርቁበት ስራ ነው ብዬ አስባለሁ።
ግብፃዊው ቡሰይሪ፣ የሱዳኑ ሼህ አብዱራህማን አልቡራኢ ቀደምት ሆነው በቀረው ዓለም የሚታወቁ ባለቅኔ ሊቆች ናቸው። ስለ ስራቸውም ወደር አይገኝለትም ይባልላቸዋል። ከነሱ ባልተናነሰ ሀገራችንም የመሰል ሊቆች ባለቤት ናት። ሼህ ሰይድ ኢብራሂም ወይንም ሼህ ጫሌ፣ እነ ሼህ መሐመድ አወል ሐምዛ ተጠቃሽ ናቸው። የቅርብ የመድረክ ስራዎችም የቀደመውን ፈለግ የተከተሉ ሆነው የቀረቡም ጭምር።
ይሄ የዋሪዳ አንድ ስራ ላይ፣ አንደኛው ስራ ላይ አጅሬ ፍቅር ሀለቱ ላይቻል ላይለመድም ሲያጽፈኝ ያድራል ሌሊቱን እያስነከረ ከመድ የሚል ብሎ የሚጀምር የግጥም ስንኝ አለ እና እዛ ውስጥ አንድ ቦታ ላይ ምን ይላል? እንዳይሸሽገው ፍቅሩን ተናገረብኝም ባይ የሚፈሰው ወዳጁን ናፍቆ የሚል ክፍል አለ። ይህ እንግዲህ ውስጥ ጥልቅ ብዙ ጥልቅ ስሜቶች አሉት።
ጅሬ ፍቅር ሓለቱ ላይቻል ላይለመድ ሲያስፈኝ ያድራል ሌሊቱን ያስነከረ ከመድ።
ናፍቆቴ እስኪሰክን ሀገር ሁን ዘይሬ ከተራመዱበት ካሸዋው ተኝቼ ቆሜ ተቀምጬ መዲና ሰማይ ስር በቀረሁ ቀልጬ ይላሉ ስንኞቹ። ይሄ በጣም የሚገርም አገላለጽ ነው። ብዙ ጊዜ መልእክተኛውን ዓለይሂ ሰላቱ ወሰላም ሰዎች ሲናፍቁ አብረው ሀገራቸውን መዲናን እንደዚሁም ደግሞ ሀረምን ይናፍቃሉ እና መልእክተኛውን ዓለይሂ ሰላቱ ወሰላም በሌላ መንገድ እንደማግኘት እሳቸው የረገጡትን መርገጥ እሳቸው የኖሩበትን አገር ማየት ለብዙ ሙስሊሞች የማግኘት ያህል ከፍ ያለ ነገር ነው።